በጌታ የተወደዳችሁት ወንድሞችና እህቶች እንደምን አላችሁ? እግዚአብሔር አባታችን እጅግ አድርገን እናመሰግነዋለን። ባለፈው ጊዜ ለማየት እንደሞከርነውና ማየትን እንደጀመርነው ዛሬም የምንቀጥል ይሆናል። ጥናታችን ለመቀጠል አሁን በጸሎት የምንጀምር ይሆናል። እዚህ ስንበረከክ ወንድማችን እዚህ ጸሎት ያደርግልናል። ከዛ በኋላ እንቀጥላለን ማለት ነው።
ቅዱስ ቅዱስ እያሉ እልፍ አእላፋት መላእክት የሚሰግዱልህ ኃያልና አፍቃሪ አምላክ፣ ስለወደድከን አንድያ ልጅህን አሳልፈህ ስለሰጠኸን እናመሰግናለን።
አሜን።
አሁንም ደግሞ እንደ ልጆች በፊትህ መጥተናልና እባክህ ልጅህን እንድናውቅ እርዳን።
አሜን።
መጽሐፍ ቅዱስ ውስጥ እንደተጻፈ ልጅ ያለው ሕይወት አለው ይላል። እግዚአብሔር የዘላለም ሕይወት ሰጠን፣ ያም ሕይወት በልጁ አለ ይላል ቃልህ። ስለዚህ መንገድና እውነት የሆነውን ልጅህን አውቀን ወደ ሕይወት፣ ወደ ዘላለም ሕይወት እንድንመራ እባክህ እርዳን።
አሜን።
በቃልህ ተገናኘን።
አሜን።
በምትወደው በልጅህ በኢየሱስ ክርስቶስ ስም ለመንን። አሜን።
እግዚአብሔር ይባርክ። አሁን ለመጥቀስ እንደሞከርኩት ባለፈው ጊዜ ስለ እግዚአብሔር ማየት ጀምረን ነበር። ባለፈው ጊዜ እንዳየነው አንዱ አምላክ ወይም ደግሞ መጽሐፍ ቅዱስ አንድ እግዚአብሔር ሲል እንዲሁም ደግሞ እውነተኛ አምላክ፣ ሕያው አምላክ ሲል ማን እንደሆነ፣ አንዱ አምላክ፣ ሕያው አምላክ፣ እውነተኛው አምላክ ማን እንደሆነ አይተን ነበር። እሱም እግዚአብሔር አብ ብቻ እንደሆነ አይተን ነበር። ዛሬ ደግሞ የምናየው አንዱ አምላክ እግዚአብሔር አብ ከሆነ፣ እውነተኛው አምላክና ሕያው አምላክ እግዚአብሔር አብ ብቻ ከሆነ ክርስቶስ ማን ነው? መጽሐፍ ቅዱስ ስለ ክርስቶስ ምን ይናገራል? ምን ይላል? እስኪ መጽሐፍ ቅዱስ ምን ይላል?
እግዚአብሔር አምላክን እጅግ አድርገን እናመሰግናለን። ወንድሜም እግዚአብሔር ይባርክህ ልልህ እወደዋለሁ። ብዙ ነገርን at least ሶስተኛ part አይተን ነበረ። አሁን ደግሞ አራተኛ part እንቀጥላለን። አንደኛው ላይ እግዚአብሔርን ማወቅ ይቻላል ወይ የሚለውን ነገር አንስተን ነበረ። ሁለተኛ ላይ ደግሞ እግዚአብሔርን ማወቅ የሚቻል ከሆነ ከወቅታዊ እውነት ጋር ምን አገናኘ? ወይ ደግሞ ለእግዚአብሔር ማውራት ከወቅታዊ እውነት ጋር የሚያገናኝ ነገር ምን አለ የሚለውን ነገር በደንብ እያየን ነበረ። ሌላ ደግሞ ከወቅታዊ እውነት ጋር የማገናኛቱ ትክክል ከሆነ በመጽሐፍ ቅዱስ ውስጥ ያለው አንድ አምላክ፣ ሕያው አምላክ፣ እውነተኛ አምላክ ተብሎ የተጠቀሰው ማን እንደሆነ ልክ ክርስቶስ ራሱ እንደተናገረ፣ ሙሴ እንደተናገረ፣ እንደዚያውም ደግሞ ጳውሎስ እንደተናገረ አይተን ነበረ። ዛሬ ደግሞ እንግዲያውስ እውነተኛ አምላክን ካየን፣ ሕያው አምላክን ካየን፣ አንድ አምላክን ካየን ክርስቶስስ ማን ነው? ይሄን ለማወቅ ቀጥታ የምንጠቀመው አብ የተጠቀመው ቃል ነው። ግን ለዚህ ለክርስቶስ ማንነትን ለማወቅ አንድ ሁለት መሰረታዊ የሆኑ ጥቅሶችን አነበዋለሁ። ማቴዎስ ምዕራፍ 11 ቁጥር 27 ላይ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም። ከአብ በቀር ወልድን የሚያውቅ የለም። ከወልድ በቀር ወልድም ሊገልጥለት ከፈቀደው በቀር አብን የሚያውቅ የለም። ስለዚህ ይሄ አንድ መርሆ ያስቀምጥልናል ማለት ነው። ስለ ወልድ ለማወቅ ከፈለግን አብ ምን አለ ነው። ስለ አብ ማወቅ ከፈለግን ወልድ ምን አለ ነው። ስለዚህ እኛ ፍልስፍናችን ከመስቀመጥ በላይ አብ ስለ ልጁ ምን ያለ የሚለው ቃል መሰረታዊ ስለ ልጁ ያለን እይታ ያስተካክልናል ማለት ነው። ተመሳሳይ ቃል ሉቃስ ምዕራፍ 10 22 ላይ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ወልድን ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብንም ማን እንደሆነ ከወልድ በቀር ወልድም ሊገልጥለት ከፈቀደው በቀር የሚያውቅ የለም። ይሄ መሰረታዊ የሆነ ያስቀምጥልናል። ስለዚህ ከአብ በቀር ወልድን የሚያውቅ ከሌለ ወልድን ለማወቅ አብ ምን አለ፣ ስለ ወልድ ስለ ልጁ ምን አለ የሚለው ነገር መሰረታዊ ቃል ነው ማለት ነው። ስለዚህ አብ ስለ ልጁ ምን አለ? ማቴዎስ ምዕራፍ 3 ቁጥር 17 ላይ እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። ስለዚህ አብ ልጁ ምን ይላል? ልጄ ይላል። ልጄ ይላል። ሁለተኛ ደግሞ ማቴዎስ ምዕራፍ 17 ቁጥር 5 ላይ እርሱም ገና ሲናገር እነሆ ብሩህ ዳመና ጋረዳቸው፣ እነሆ ከዳመና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። ስለዚህ መጽሐፍ ቅዱስ የሰውን ምስክርነት የምንቀበል ከሆነ የእግዚአብሔር ምስክርነት እስከዛ አይበልጥም ወይ? ያ ምስክርነት እግዚአብሔር ስለ ልጁ የሰጠ ምስክርነት ነው ይላል። ዮሐንስ መልእክት ማለት ነው። ምዕራፍ አንደኛውን ዮሐንስ መልእክት ምዕራፍ 5 ቁጥር 9 እና 10ን ስናይ ያን ነገር እናገኛለን ማለት። ስለዚህ አብ ስለ ልጁ የሚሰጠው ምስክርነት እውነተኛ ነው ማለት ነው። ስለዚህ እንደ አብ የመጀመሪያው ቃል ክርስቶስ ልጁ ነው ማለት ነው። ይሄ ነው የሚወደው ልጄ። ስለዚህ እኛ ስንቀበል ክርስቶስን ማን ብለን እንቀበላለን? የሕያው የእግዚአብሔር ልጅ። ማቴዎስ ምዕራፍ 16 ከቁጥር 15 እስከ 17 ስናነብ ደቀ መዛሙርቱን እናንተ ማን ትሉኛላችሁ ብሎ ጠይቋቸው ነበር። ከዛ በኋላ ምን አለ? አንተ የሕያው የእግዚአብሔር ልጅ ነህ ያለ ጴጥሮስ። አንተ ማነህ? የሕያው የእግዚአብሔር ልጅ ነህ ያለ። ከዛ ክርስቶስ ምን ብሎ መለሰ? አንተ የተባረክ ነህ፣ ስጋና ደም ይሄን ምን አደረገ? አይገልጽም። ይሄን በሰማይ ያለው አባቴ ይሄን ነገር ምን አደረገልህ? ገለጠልህ። ስለዚህ ለጴጥሮስ የገለጠ ማን ነው? በሰማይ ያለው አብ ነው ማለት ነው። ምክንያቱም ከአብ በቀር ወልድን የሚያውቅ የለም። በተመሳሳይ መልኩ ዮሐንስ ወንጌል ምዕራፍ 1 ቁጥር 35፣ 33 እና 34 ስናነብ ዮሐንስ መጥምቁ ክርስቶስ ሲጠምቅ እኔ አላወቅኩም ነበር ይላል። ግን ከዛ በፊት ምን ብሎ ነበር? እነሆ የእግዚአብሔር በግ የዓለምን ኃጢአት ምን የሚያደርግ የሚያስወግድ ብሎ ነበር። ግን still ነው ክርስቶስን በትክክል አልተረዳም ነበር። ግን በሚጠምቅበት ጊዜ እንዲህ ይላል ዮሐንስ ራሱ፣ ያ እንድጠምቅ የላከኝ ይላል። እሱን የላከ ዮሐንስ ወንጌል ምዕራፍ 1:6 ላይ ዮሐንስ የተባለው በእግዚአብሔር የተላከ ነበር ይላል። ስለዚህ ይሄ በእግዚአብሔር የተላከ ዮሐንስ ምን አለ? ያ የላከኝ መንፈስ ቅዱስ ሲያርፍበት የምታየው እሱ ነው። በመንፈስ ቅዱስ ምን የሚያደርገው የሚጠምቀው አለኝ ይልና ቁጥር 34 ደግሞ እሱ የእግዚአብሔር ልጅ እንደሆነ አወቅኩ እመሰክረዋለሁ። ስለዚህ ለዮሐንስ መጥምቁም እሱ ልጁ መሆኑን የገለጠ ማን ነው ማለት ነው? አብ ነው ማለት ነው። ለጴጥሮስስ አብ ነው ማለት ነው። ለዚህ ነው ክርስቶስ ዮሐንስ ወንጌል ምዕራፍ 6 ቁጥር 37፣ 6፣ 44፣ 6፣ 63 ላይ ስናይ አብ ወደ እኔ ካልሳበ ማንም ወደ እኔ ሊመጣ አይችልም ብሎ የሚናገረው ማለት ነው። ስለዚህ አብን የሚያሳየን ልጁ ሲሆን ልጁን የሚያሳየን ደግሞ ማን ማለት ነው? አብ ራሱ ነው ማለት ነው። በምን? በመንፈሱ። ስለዚህ ክርስቶስ ማን ነው ለሚለው ጥያቄ አብ እንደሚመልሰው ልጁ ነው ማለት ነው። አንደኛ ይሄ ነው። ሁለተኛ ልጁን ማን ይለዋል አብ ካለን ዕብራውያን ላይ ሄደን ዕብራውያን ምዕራፍ 1 ቁጥር 8 ላይ ስለ ልጁ ግን ይላል። ማን? አብ ሲናገር መጀመሪያ ልጁ እንደሚል አይተናል። ሁለተኛ ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። ስለዚህ አብ ልጁ ምን ይላል ማለት ነው? አምላክ ይለዋል። ስለዚህ የልጁን አምላክነት deny ማድረግ አንችልም። Because አብ ራሱ ልጁን ምን ብሎታል? አምላክ ብሎታል። ክርስቶስም ተመሳሳይ ቃል ምን ይላል? እኔና እግዚአብሔር አንድ ነን፣ እኔና አብ አንድ ነን። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን። አብ ደግሞ ምን ይላል? አምላክ ይለዋል። ስለዚህ አምላክነትን ከአብ ጋር share ያደርጋል ማለት ነው ልጁ። ይሄን ያረጋገጠ ማን ነው? አምላክ። ሌላ ደግሞ ክርስቶስ እራሱ። በሌላ ቦታ ይሄ አንድነት የምለው ከዘፍጥረት ጊዜ የነበረ ፍልስፍና ነው። ያኔ ምን አለ? አዳምና ሔዋን ዘፍጥረት ምዕራፍ 2 ቁጥር 23 እና 24 ስናነብ ሁለቱ አንድ ይሆናል፣ አንድ ይሆናል። ማንና ማን? አዳምና ሔዋን። ሰው ሲፈጠር ምንድን ነው? ሰውን እንደ መልካችን እንደ ምሳሌያችን አንድ የሆኑት አብና ወልድ አንድ የሆኑት አዳምና ሔዋንን እንደፈጠሩ መጽሐፍ ቅዱስ ያስቀምጣል ማለት ነው። እንዴት ነው አንድ የሆኑት? የሔዋን substance ቀጥታ የአዳም ማንነት ነው። ምክንያቱም ከአዳም ውስጥ ስለወጣ። በኋላ ምናልባት የልጅነትን ስናይ በዛ መልኩ ልናይ እንችላለን። ስለዚህ አንድ የምለው ጽንሰ ሀሳብ እዚህ ጋር መጣ ማለት ነው። ሌላ ጥያቄ፣ እሱ አምላክ ካለው፣ አብ ማለት ነው፣ ልጁን አምላክ ካለው ራሱን እንዴት ይገልጸዋል? ምክንያቱም በሶስተኛ ጥናታችን አንድ አምላክ፣ እውነተኛ አምላክ፣ ሕያው አምላክ አብ ብለናል። ልጁን አምላክ ብሎታል። ስለዚህ ራሱን ደግሞ እንዴት ይገልጻል? ቁጥር 9 ላይ፣ ዕብራውያን ምዕራፍ 1 ቁጥር 9 ላይ እንዲህ ብሎ ይገልጸዋል። ጽድቅን ወደድክ፣ ዓመፃን ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ ይላል። ስለዚህ እኔ ለአንተ አምላክህ ነኝ ነው አብ እያለ ያለው ለልጁ። ስለዚህ ክርስቶስ አምላክ ሲሆን አብ ደግሞ የክርስቶስ አምላክ ነው ማለት ነው። የክርስቶስ አምላክ ነው። ምክንያቱም አባቱ ነው፣ አምላኩ ነው። ያ ማለት ክርስቶስ የተለያየ አምላክ ማለት the same substance አምላክነቱ አንድ ነው፣ ግን አብ ምንድን ነው ማለት ነው? የበላይ ነው ማለት ነው። ምክንያቱም ኤፌሶን ምዕራፍ 4 ቁጥር 6 ላይ above all ስለሚል፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ባል የሚስት ራስ፣ ክርስቶስ የባል ራስ፣ አብ ደግሞ የክርስቶስ ራስ ብሎ ስለሚያስቀምጥ ይህ hierarchy divine pattern አለ ማለት ነው። ከዛ በኋላ ይሄን እኔ አምላክህ ነኝ ስል ክርስቶስ እንዴት ይቀበለዋል? ክርስቶስ እንዴት ይላል? ዮሐንስ ወንጌል ምዕራፍ 10 ምዕራፍ 20 ቁጥር 17 ላይ ኢየሱስ ገና ወደ አባቴ አላረኩም ምን አትንክኝ አለ ለማርያም። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ። ስለዚህ ክርስቶስም አብን ማን ይላል ማለት ነው? አምላኬ ይለዋል ማለት ነው። አብም እኔ አምላክህ ነኝ ይላል ማለት ነው። ክርስቶስ የአብ አምላክ መሆን አይችልም። አብ ግን የክርስቶስ አምላክ ነው። ክርስቶስ የአብ አባት መሆን አይችልም። አብ ግን የክርስቶስ አባት ነው። አንድ ያደርጋቸው ምንድን ነው? መለኮታዊነቱ ነው። Divine Son of God፣ መለኮት የሆነ የአብ ልጅ ማለት ነው። ይሄኛው ደግሞ የአብ ልጅ ቀጥታ ያለው ዮሐንስ መልእክት ምዕራፍ 2፣ ሁለተኛ ማለት ነው። ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 3 ላይ የአብ ልጅ ይላል። ቀጥታ ቃሉን ይጠቀማል። የአብ ልጅ፣ Son of the Father ነው። ስለዚህ ይሄ በዚህ መልኩ እናያለን ማለት ነው። ሁለተኛ ክርስቶስ ራሱ ደግሞ ራእይ ምዕራፍ 3 ቁጥር 12 ላይ እንዲህ ይላል። 3:12 ላይ ድል ለነሳው በአምላኬ መቅደስ አምድ እንድሆን አደርገዋለሁ፣ ወደፊትም ከዛ ከቶ አይወጣም። የአምላኬ ስምና የአምላኬ ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲስቷን ኢየሩሳሌምን አዲስ ስሜን በላዩ ላይ በስሙ ላይ ምን አደርጋለሁ? እጽፋለሁ። ስለዚህ ደጋግሞ ምን ይላል? አምላኬ ይላል ማለት ነው። አምላኬ ይላል። Okay፣ እንደዚህ ካለ ስለዚህ ልጁ አምላኬ ብሎታል። አብ እኔ አምላኬ ነኝ ብሎታል። ስለዚህ የምናየው ማለት ነው አንድ እውነተኛ አምላክ አብ እንደሆነ፣ ልጁ ደግሞ የእግዚአብሔር ልጅ እንደሆነ፣ divinity ያለው ልጁ እንደሆነ እናያለን ማለት ነው። ሌላ ደግሞ በኢሳያስ ላይ አንድ የሚናገር ቃል አለ። ኢሳያስ ምዕራፍ 9 ቁጥር 6 ላይ እንዲህ ይላል፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃ ላይ ይሆናል፣ ስሙም ቅዱስ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል። ስለዚህ ምን ይባላል? አምላክ፣ እንደዚያውም ደግሞ የዘላለም አባት ይባላል። እውነት ነው፣ የዘላለም አባት ነው። እንዴት የሚለው ቃል ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 6 ላይ ከዓለም ለሰጠኸኝ ሰዎች ስሜን ገለጥኩላቸው፣ ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህን ጠብቀዋል። ስለዚህ የአምላክ የአብ ነበር። አብ ደግሞ ለማን ሰጠ ማለት ነው? ለልጁ ሰጠን። ምክንያቱም ክርስቶስ ምን ይላል? ስልጣን ሁሉ በሰማይ በምድር ለእኔ ምን ሆኗል? ተሰጥቶኛል። ያኔ እኛም ልጆቹ ሆነን ለእሱ ተሰጠን ማለት ነው። ስለዚህ የሁሉ አባት ማን ነው? አብ ነው ማለት ነው። ዕብራውያን ምዕራፍ 2 ቁጥር 11 እና 12 ላይ የሚቀድሱና የሚቀደሱት ሁሉም ከአንድ ናቸው ይላል። የሚቀድሰው ማን ነው? ክርስቶስ። የሚቀደሱት እኛ ሁላችንም ከማን? ከአንድ ነን ማለት ነው። ያማ ከአብ። ያ ዮሐንስ ወንጌል ምዕራፍ 15 ግልጽ አድርጎ ያስቀምጣል ማለት ነው። እንዴት ያስቀምጣል? ክርስቶስ ራሱ እኔ የወይን ግንድ ነኝ፣ አባቴ ደግሞ ገበሬ ነው ብሎ ያስቀምጣል። ስለዚህ አባት ተካዩ ሲሆን ግንዱ ክርስቶስ ነው፣ እኛ ቅርንጫፎቹ ነን። ስለዚህ የቅርንጫፍም የግንድም ተካዩ አባት ነው ማለት ነው። ያም በግልጽ ያስቀምጥልናል። ስለዚህ ክርስቶስ እውነትም አባታችን ነው፣ እውነትም አምላካችን ነው። አብ ግን የእሱም አምላክ ነው፣ የእሱም አባት ነው። ጳውሎስ ይህን ግልጥ አድርጎ ያስቀምጣል። ኤፌሶን 1:17 ላይ የጌታችን የኢየሱስ ክርስቶስ አምላክን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ይላል። ስለዚህ የጥበብና የመገለጥ መንፈስን ለማግኘት የጌታችን ኢየሱስ ክርስቶስ አምላክን ማወቅ ግዴታ ነው ማለት ነው። ስለዚህ ክርስቶስ እውነትም አባታችን ነው፣ አምላካችን ነው። ግን አብ የክርስቶስም አባት ነው፣ የእኛም አባት ነው። የክርስቶስ አምላክ ነው፣ የእኛም አምላክ ነው ማለት ነው። Divine Son የሆነው ልጅ ነው ማለት ነው። ስለዚህ ከዛ ምን ይላል እዛው ላይ ስለ ልጅነትን ከተናገረ በኋላ ዕብራውያን ምዕራፍ 2 ቁጥር 11 ላይ የሚቀድሱና የሚቀደሱት ሁሉ ከአንድ ናቸው። ስለዚህ ምክንያት ስሜን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግናለሁ። ደግሞ እኔ በእርሱ እታመናለሁ። ደግሞ እነሆኝ እኔ እግዚአብሔር የሰጠኝ ልጆች ስል ወንድሞቼ ብሎ ልጠራችሁ አያፍርም። እኔና እግዚአብሔር የሰጠኝ ምን ልጆች። ስለዚህ ክርስቶስ የዘላለም አባት የሆነበት ትልቁ ምክንያት እግዚአብሔር ለእሱ ስለሰጠን እኛ ልጆቹ ተባለ ማለት የክርስቶስ ልጆች ተባለ ማለት ነው። በልጆች በክርስቶስ በኩል ልጅነትን አገኘን ማለት ነው። ስለዚህ የክርስቶስ ልጅነትን በዚህ መልኩ እናያለን።
Wow፣ በጣም በጣም አሪፍ ነው። እግዚአብሔር እናመሰግናለን። አንዱ አምላክ እግዚአብሔር አብ እንደሆነና ክርስቶስ ደግሞ የእግዚአብሔር አብ ልጅ እንደሆነ አይተናል። እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። አሁን ቀጣይ ጥያቄው ክርስቶስ የእግዚአብሔር ልጅ ከሆነ ልጅነቱ ምን አይነት ልጅነት ነው? እንዴት ልጅ ሆነ የሚል ጥያቄ ነው።
እግዚአብሔር ባርክ። ይሄን ባጭሩ ወደ አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ወስዳችኋለሁ። እዛ ጋር ምን ይላል? በእንግሊዝኛም ማንበብ እንችላለን። ክርስቶስ ነው ብሎ ኢየሱስን የሚያምን ሁሉ ከእግዚአብሔር ተወልዷልና ወላጁን የሚወድ ሁሉ ከእርሱ የተወለደን ደግሞ ይወዳል። እንግሊዝኛ በምን ቃል ይገልጻል? Begot and begotten of him ነው የሚገልጸው። Begot ያደረገው ወላጁ ከሱ የወጣ፣ begot ያደረገ ደግሞ የወጣ ማለት ነው፣ ልጁና አባቱ ማለት ነው። ስለዚህ ልጅነት እንዴት ይገልጻል? ከአባት የወጣ አድርጎ ነው የሚገልጸው። ክርስቶስ ራሱ ዮሐንስ ወንጌል ምዕራፍ 4 ምዕራፍ 8 ላይ፣ ምዕራፍ 8 ቁጥር 42 ላይ ከእግዚአብሔር ወጥቼ ምን አድርጌያለሁ ይላል? መጥቻለሁ ይላል። ይሄ begotten የሚለው ቃል by the way ቀጥታ ከዮሐንስ ወንጌል ምዕራፍ 3 ቁጥር 16 ጋር እናገኛለን። Begotten Son of አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ምን አድርጓልና? ወዶአልና የሚል ቃል አለ። The only begotten Son ነው የሚለው እንግሊዝኛ። ስለዚህ ዮሐንስ መልእክት ምዕራፍ 1 5 ቁጥር 1 እና ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን አንድ ላይ ግድ ልናገናኝ ይገባል። Only begotten ብለን ስንናገር begot of የሆነው አለ ማለት ነው። Begot ያደረገ አለ ማለት ነው። Begotten ሲሆን begot ያደረገ እንዳለ፣ ከሱ ወጣ ስንል ዋናው ቋሚ እንዳለ ከሱ የወጣ ብለን ስንናገር በዛ ቃል ይገልጻል። ይህን ክርስቶስ ቀጥታ ዮሐንስ ወንጌል 8:42 ላይ እንደዚህ ነው። ኢየሱስም አላቸው፣ እግዚአብሔር አባታችሁ ከሆነ በወደዳችሁ ነበረ፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እሱ ላከኝ እንጂ ከራሴ አልመጣሁምና። ከማን ወጥቼ? ከእግዚአብሔር ወጥቼ። ይህን ቃል ደግሞ ዮሐንስ ወንጌል 16:27 ላይ እናንተ ስለወደዳችሁኝ ከእግዚአብሔር ዘንድ እኔ እንደወጣው ስላመናችሁ አብ ራሱ ይወዳችኋል። ስለዚህ አብ እኛን የሚወደን ክርስቶስ ከአብ እንደወጣ ስናምን ነው ማለት ነው። ቁጥር 28 ላይ እንደዚህ ይላል፣ ከአብ ወጥቼ ወደ ዓለም መጥቻለሁ። ከየት ወጥቼ? ከአብ ወጥቼ፣ ልክ ሔዋን ከአዳም እንደወጣች ማለት ነው። መጥቻለሁ ይላል። ደግሞ ዓለም ዓለምን እተዋለሁ፣ ወደ አብ እሄዳለሁ። ሁሉም ቁጥር 30 ላይ ሁሉም እንደታወቀ ማንም ሊጠይቅ እንዳትፈልግ አሁንም እናውቃለን። ስለዚህ ከእግዚአብሔር እንደወጣ አምነናል። ደቀ መዛሙርቱ ከየት እንደወጣ? ከእግዚአብሔር እንደወጣ አምነናል አሉ። ስለዚህ ክርስቶስ ምን አይነት ልጅነት ነው ስንል አንድ እንደ መላእክት በፍጥረት አይደለም፣ እንደኛ በጉዲፈቻው ደግሞ በክርስቶስ በኩል ያገኘን አይደለም። ብቸኛ ልጁ divine መለኮት የሆነው ልጅ ነው ማለት ነው። ስለዚህ ክርስቶስ ማን ነው ስንል የእግዚአብሔር የሕያው የእግዚአብሔር ልጅ ነው። ሌላኛው ምሳሌ ምዕራፍ 8ን በደንብ መጠቀም እንችላለን። ጥበብ ማለት ነው። ያ ጥበብ ደግሞ የእግዚአብሔር ልጅ እንደሆነ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 እና 30 ያስቀምጣል። The wisdom of God የሚለው ክርስቶስ ኢየሱስ ነው ማለት ነው። ስለዚህ የኛ ከመጀመሪያ ከእሱ ጋር እንደነበረ ምሳሌ ምዕራፍ 8 እንደ ጥበብ ያስቀምጥልናል። ስለዚህ ክርስቶስ ማን ነው የሚለው አንድ እግዚአብሔር ልጅ ነው። ሁለተኛ ደግሞ እግዚአብሔር ደግሞ መለኮት ነው፣ ግን አብ አይደለም። ስለዚህ በዚህ መልኩ እናያለን ማለት ነው።
በጣም አሪፍ ነው። ስለነበረን ጊዜ እግዚአብሔርን እጅግ እናመሰግነዋለን። ይሄ ታላቅ እውነት ነው። ዛሬ ያየነው ክርስቶስ የእግዚአብሔር ልጅ እንደሆነ፣ ልጅነቱ ደግሞ ዝም ብሎ የሆነ ሳይሆን እርግጠኛ የሆነና በእርግጥ የእግዚአብሔር ልጅ እንደሆነ አይተናል። ስለዚህ ሁሉ ነገር እግዚአብሔርን እያመሰግንን የዛሬ ጥናታችን እዚህ ላይ ለማቆም በጸሎት የምንጨርስ ይሆናል። አሁንም በጸሎት የምናበቃ ይሆናል።
ቅዱስ አፍቃሪ አምላካችን፣ ስለ ውድ ስጦታ ስለ ልጅህ እናመሰግናለን። አሁንም ደግሞ በልጅህ ልጅነትን አገኘን። አባ አባት ብሎ የሚጮህ የልጅህን መንፈስ በውስጣችን ላከ ይላል ቃል። እውነት ነው። በዛ መንፈስ ደግሞ አባ ብለን እንድንጮህ ስለረዳን እናመሰግናለን። አሁንም ቀሪ ሰዓታችን ተቆጣጠር። በምትወደው በልጅ በኢየሱስ ክርስቶስ ስም ለመንህ፣ አሜን።